أذن الله لإبليس وجنوده።
ألم تر
ألم تر እውቀት አይደርስም ወይ ድረስ
إلى الذين
ወደ እነዛ ሰዎች
أوتوا نصيبا من الكتاب
ከኪታብ የሆነ ፈንታ የተሰጡ የሆኑ፣ ኪታብ የተሰጡ የሆኑ፣
يدعون
يدعون የሚጠሩ የሆኑ፣ ወደ አላህ ኪታብ ወደ ቁርአን የሚጠሩ የሆኑ፣
إلى كتاب الله ليحكم بينهم
በማዕከላቸው ሊፈርዳቸው፣
ثم يتولى فريق منهم
ከዛ የሚዞር የሆነ ከእነሱ የጀማዓ ከፈሉ እምቢ ያሉ ሲሆኑ የሚዞሩ የሆኑ ብለዋል አሉ።
وهم معرضون ذلك
ذلك እንዲህ መሆናቸው بسبب أنهم قالوا ብለዋልና ነው።
بأنهم قالوا لن تمسنا النار
እሳት አትነካንም ብለዋልና ነው።
إلا أياما معدودات
የተቆጣጠረች የሆነችን ቀን እንጂ ማለት ነው። أياما معدودة ማለት أيام الدنيا سبعة وآمادها سبعة፣ በአንዱ አማድ አንድ ቀን በአንዱ አማድ አንድ ቀን ተቀተን ينقطع العذاب عنا بعد ذلك ብለዋል። ወይንም أياما معدودة ማለት عبادة العجلات ቅማቶቻችን ያስገኙት 40 ቀን ነውና እኛም በኸይር እንዲሆን በሸር እነሱን ተከታይ ነን። 40 ቀን ተቀተን አዛቡ ይቆረጥልናል ብለዋል አሉ።
وغرهم
وغرهم አሞኛቸው፣ በዲናቸው እኮ አሞኛቸው፣ የሚቀጣጥፉት የሆነው ነገር ብለዋል አሉ።
في دينهم ما كانوا يفترون فكيف إذا جمعناهم
فكيف يكون حالهم إذا جمعناهم የሰበሰብናቸው ጊዜ፣ أي في يوم በቀን የሰበሰብናቸው ጊዜ፣ ሸክ የሌለበት በሆነ ቀን፣
ليوم لا ريب فيه ووفيت
ووفيت የተሞላ ጊዜ፣ ነፍስ የተባለች ሁሉ፣ جزاء ما كسبت የስራዋን ዋጋ፣ የማይዘለሙ የማይበደሉ ሲሆኑ ብለዋል አሉ።
كل نفس ما كسبت وهم لا يظلمون قل اللهم
قل اللهم አንተ ጌታዬ ብለህ
مالك الملك
ሹመትን መላኪ የሆንክ ጌታ ነህና
تؤتي الملك
ሹመትን ትሰጣለህና ለከጀልከው ስጠኝ በለኝ እሰጥሃለሁ።
من تشاء وتنزع الملك
ሹመትን እኮ ታወጣለህ፣ ለከጀልከው ታወጣለህና አውጣልኝ በለኝ አወጣልሃለሁ።
ممن تشاء وتعز من تشاء
ለከጀልከውን ታልቃለህና አልቀኝ በለኝ አልቅሃለሁ።
وتذل من تشاء
ለከጀልከውን ታዋርዳለህ አዋርድልኝ በለኝ አዋርድልሃለሁ ብሏል አላህ።
بيدك الخير
ኸይር የተባለ ሁሉ እኮ በአንተ እጅ ነው።
إنك على كل شيء قدير
አንተ እኮ በማንኛውም ነገር ቻይ የሆንክ ጌታ ነህ ብለህ በል ብሏል አላህ። የሰበበ ንዙሉ የመጣው ኸንደቅ የሚባል በመዲና ዙሪያ ቆፍረው ነበር ጥላት መከላከያ። እዛ قطع رسول الله صلى الله عليه وسلم لكل عشرة 40 ذراعا 40 40 ክንድ ያካፈሏቸውና በመዲና ዙሪያ ሲቆፍሩ እነ ሰልማኑል ፋርሲይ ባሉበት በኩል فخرجت صخرة صماء لم تعي عليها المعاويل መራጃ ምንም የማይነካው ድንጋይ ወጣባቸው። የዚህ ጊዜ ሄዱና ለረሱል ነገሯቸው። እንደሆን ድንጋይ ወጣብን አሏቸው። ውሃ አርጉበት መጣሁኝ አሏቸው። ውሃ አደረጉና ቆዩአቸው። فأخذ المعول من يد سلمان ተሰልማን እጅ ያዙና ሲመቱት ወደ ሻም ተፈነጠረ። ኢንሻአላህ سنفتح الشام ደሞ ሲደግሙት ወደ ሩም ተፈነጠረ። ኢንሻአላህ سنفتح الروم إني رأيت قصور حيرة لانضمامها وبياضها كأنها أنياب كلاب አሉ። በዛው በበለታው ታየኝ አሉ። ይህን ሲሉ ሲሰሟቸው ሙናፊቆች ምን አሉ? ልብም አይመኘው የለውም መኮች አርዱኛል ብሎ እንዲህ አድርጎ አቧራ እያቦለለ እንደገና ደግሞ የጎበዞችን አገር ሩም ሻም ሩምን ይመኛል አሉ። ሲሉ ጊዜ ይሄ መጣ። قل اللهم مالك الملك ሹመትን መላክ የሆንክ ጌታ ነህና ስጠኝ በለኝ እሰጥሃለሁ ብሎ የመጣበት ስበቡ ይሄ ነው።
تولج الليل
ሌሊትን እኮ ታገባለህ፣ በቀን ውስጥ ታገባለህ።
في النهار وتولج النهار
ቀንን ደግሞ ታገባለህ በሌሊት ውስጥ።
في الليل وتخرج الحي من الميت.
تخرج الحي حي ታረጋለህ ታወጣለህ ማለት ሙስሊም ታረጋለህ من الميت ተካፊር ማለት ወይ تخرج الحي ማለት ጧኢርን ታወጣለህ من الميت من البيضة ብለህ በል ብሏል አላህ።
وتخرج الميت
መይትን ደግሞ ካፊር ታረጋለህ من الحي ተሐዩ ተሙእሚኑ ونعوذ بالله ማለት وتخرج الميت ማለት በይዷን እንቁላልም ትኸልቃለህ من الحي من الطائر ብለህ በል።
من الحي وترزق من تشاء
የከጀልከውን እኮ ትሰጣለህ አለ ልክ በተቀር ስጠኝ በለኝ እሰጥሃለሁ።
بغير حساب. لا يتخذ المؤمنون الكافرين
ሙእሚኖች እኮ ካፊርን አያዙ ብሏል አላህ።
أولياء
ወዳጅ አድርገው መያዝ አይገባቸው ሙእሚኖች ቀርተው ብሏል አላህ።
من دون المؤمنين. ومن يفعل ذلك
ይህንን የሚሰራ
فليس من الله
ታላህ እኮ የለውም ባልታላህ እኮ ምንም አድብሸይም በምንም ላይ አይደለም ብሏል አላህ።
في شيء
አላህ የወደደውን ስራ አልያዘም።
إلا أن تتقوا
إلا أن تتقوا ብትጠበቁ እንጂ منهم ተኩፋሮ መጠበቅን ማነው ባፋችሁ አለን አለን እያላችሁ ብትተዳደሩ ይሄ ግድ የለም ብሏል አላህ።
منهم تقاة ويحذركم الله
አላህ እኮ ያስጠነቅቃችኋል።
نفسه
አይ ዑቁበተው ቅጣቱን
وإلى الله المصير.
አላህ ወደ አላህ እኮ ነው መመለሻችሁ ብሏል አላህ።
قل
ቁል ብለህ በል ብትሸሽጉ በቀልባችሁ ያለን እኮ ብትሸሽጉ ወይንም ይፋ ብታረጉት ብትናገሩ አላህ እኮ ያውቀዋል ብሏል አላህ።
إن تخفوا ما في صدوركم أو تبدوه يعلمه الله ويعلم
የሚያውቅ የሆነ ጌታ ነው።
ما في السماوات وما في الأرض
በሰባቱ ሰማይ ያለ በመሬትም ያለን ያውቃል።
والله على كل شيء قدير.
አላህ በማንኛውም ነገር ቻይ የሆነ ጌታ ነው።
يوم تجد
كل نفس اذكر يوم تجد كل نفس ነፍስ የተባለ ሁሉ የምታገኝበት የሆነን ቀን ንገራቸው።
ما عملت
جزاء ما عملت የስራዋን ዋጋ من خير ተኸይር የሰራችውን محضرا የቀረበ ሆኖ ታገኘዋል።
من خير محضرا وما عملت من سوء
ተጅልሳ የሰራች ትወዳለች ትመኛለች።
تود لو أن بينها
በእሷ መካከል እኮ ቢሆን وبينه በስራዋ መካከል بعيدا ረጅም የሆነ ዘበን ሊሆንላት ትወዳለች።
وبينه أمدا بعيدا
አመድም በዒድም ሆኖ መገናኘቱን አይደለም ባልተገናኘሁ ብላ ትወዳለች።
ويحذركم الله نفسه
አላህ ያስጠነቅቃቸዋል። አይ ዑቁበተሁ ብሏል።
والله رؤوف بالعباد
አላህ ለባሮች እኮ ኸይር የሆነ ጌታ ነው።
قل إن كنتم تحبون الله
እንደሆናችሁ አላህን የምትወዱ እንደሆናችሁ እኔን ተከተሉ ይበላችሁ አላህ ይወዳችኋልና
فاتبعوني يحببكم الله ويغفر لكم ذنوبكم
ወንጀላችሁን እኮ ይምራችኋል።
والله غفور رحيم
አላህ ማሪ የሆነ አዛኝ የሆነ ጌታ ነው።
قل أطيعوا الله
አላህን እኮ መርሐባ በሉ በላቸው።
والرسول فإن تولوا
ረሱሉንም فإن تولوا ይህን ነግራቸው ቢዞሩ አላህ ካፊሮችን እኮ አይወዳቸውም።
فإن الله لا يحب الكافرين
بمعنى أنه يعاقبهم
إن الله اصطفى
አላህ እኮ መረጠ በላቸው።
آدم
አደምን እኮ መረጠው፣ ኑሕንም እኮ መረጠ አበሳኒ በማረግ
ونوحا وآل إبراهيم
የኢብራሂምንም ዝርያ መረጠ። አልሙቅሐምናት እሱኑ ኢብራሂምን መረጠው።
وآل عمران
የዕምራንንም ዝርያ والمراد آل عمران በማለት አቡ መርየም وهو الأقرب ቅርቡም እሱ ነው። كان بين العمرانين 1200 سنة የሙሳም አባት ዕምራን ነው፣ የመርየምም አባት ዕምራን ነው። በሁለታቸው መካከል 1200 ዓመት አለ። አሁን አለ ዕምራን በማለት የመርየምን አባት ብሏል አላህ።
على العالمين
ከዓለሙ ሰው እኮ መረጠው ብሏል አላህ።
ذرية
ዙርያ ዘር ሲሆኑ ክፍያው ተክፍያው የተራባ ሲሆን አላህ አዋቂ የሆነ ሰሚ የሆነ ጌታ ነው።
بعضها من بعض والله سميع عليم إذ قالت امرأة عمران
اذكر إذ قالت امرأة عمران የዒምራን ሚስት እኮ ያለችው ንገራቸው ብሏል አላህ። ማናት? ሐነት የምትባል የሆነ
ربي
ለሐነት ለማ አሰነት እሽታቀት ሊልወለድ ልጅ ከጀለች፣ ታረጀች በኋላ ልጅ ከጀለች መሃን ነበረች ነው። የከጀለችበት ስበቡ መንገድ ሂዳ አንድ ቀን ስትመጣ ፈስተዞለት ተሕተ ዚል ሸጀረቲ እዛፍ ስር አረፈችና ቁጭ እንዳለች ወፊቱ ለልጇ አንጥታ ባፏ ስታበላ ታየች። በዚህ ቆጥራ ይዛ መታ ታበላታል። ያንን ያየ ጊዜ ጌታዬ ምነው እኔም ልጅ አግኝቼ እንደው እንኳን በእጄ ከስቤ እንደው የአፌን መንግጌ የማበላት ልጅ ባገኘሁ አለችና ልጅ ልትከጅል ነው ይንጣ
ربي إني نذرت لك
ጌታዬ ብላል እኔ እኮ ለአንተ እኮ ተሟከትኩልህ ቃለ መሐላ ገብቼልሃለሁ በሆዴ ያለን አለች።
ما في بطني
ለማ አሐሰት ቢሐምሊሃ ከዛ እንግዲህ ገባችና ረገዝሽ እርግዝናዋን ያደላደለ ጊዜ ለመስጂድ አገልጋይ አረገዋለሁ ብላለ።
محررا
ልቅ ሲሆን አንሸዋጊል ዱንያ
فتقبل مني
ከእኔ ተቀበለኝ ብላለ።
إنك أنت السميع العليم
አንተ እኮ አዋቂ ሆንክ ሰሚ ሆንክ ጌታ ነህ ብላለች ብሏል።
فلما وضعتها
ስትወልዳትማ ጊዜ ምን ቃለት ብላለች ረቢ ጌታዬ እኔ እኮ ሴት እኮ አድርጌ ወለድኳት ሴት ሆነችብኝ ወንድ ይሆናል ብዬ ነበር የተነዘርኩት አለ።
قالت ربي إني وضعتها أنثى والله أعلم بما وضعت
አላህ አዋቂ ነው አዋቂ ሲሆን ቢማ ወضعት በወለደችው አዋቂ ሲሆን إني وضعتها أنثى ብላለች እሷም ወይንም والله أعلم بما وضعت ተብሏል። ቃል አላህ እኮ በወለድሽውን ያውቃል ብሏል።
وليس الذكر كالأنثى
ወለይሰ ዘከሩ ወንድ እኮ አልነበረም ብላለች። እኔ የተመኘሁት ወንድ ነው። ካልኡንሳ ማለት እንደ ሴት አልነበረም፣ ወንድ ቢሆን ለመስጂድ አገልጋይ ይሆን ነበር ብላለች። ወይ من جملة قول الله የሆነ እንደሆነ وليس الذكر المطلوب كالأنثى الموهوبة لك ያ የፈለግሽው ወንድ እኮ እንደዚች እንደ ሴቲቱ እንደተሰጠሻት አይደለም። ያ معدوم ነው፣ ይቺ መውጁድ ናትና መውጁዲቱ ትበልጥሻለች ብሏል።
وإني
እኔ እኮ ብላለ መርየም ብዬ ጠራኋት አለች።
سميتها مريم
መርየም ማለት خادمة بيت الرب ማለት ነው። ማዕናው አላህ ነው ያወጣላት መርየም ብሎ። ለምንድን በቁርአን መርየም ብሎ ጠራ? የሴት ስም በ30 ጁዝ ቁርአን የመርየም ብቻ ነው ያለው። ለምንድን ነው ነሷራዎቹ ይዝጋቡ ጨለማችሁ መሰለኝ። ነሷራዎቹ ሸእናቸው ሚስቶቻቸውን በስማቸው አይጠሩ። ዘዕማቸው ምንድነው? መርየም ዒሳ እብኑላህ ነው የአላህ ልጅ ነው ሲሉ ተመርየም ወጥታል ይሉ። ስም ደግሞ እነሱ ሚስቱን በስሙ መጥራት ነውር ነው በእነሱ። መርየም የአላህ ስም የመርየም የአላህ የዒሳ እናት የአላህ ሚስት በነበረች በስሟ መች ጠራት ነበር እንዲሉ ብሎ መርየም ብሎ ጠራት ማለት።
وإني أعيذها بك
በአንተ እኮ ጠብቃታለሁ ብላ አለ።
وذريتها
የእሷንም ዝርያ የተባረረ ተሆነ ሸይጣን ብላ ዱዓ አደረገች።
من الشيطان الرجيم
ما من مولود يولد إلا نخسه الشيطان يوم ولادته فيصرخ لذلك ሸይጣን ይቆነጥጠዋል ዱብ ሲል ያለቅሳል። ይህንን ዒሳን ብቻና የመርየም ዙርያ እንግዲህ ዱዓ አድርጋለችና ዒሳን አልቆነጠጣቸውም።
فتقبلها ربها
ጌታ እኮ ተቀበላት በወንድ ስርፋ ሴቲቱን ደግ በሆነ መቀበል ብሏል አላህ።
بقبول حسن وأنبتها نباتا حسنا
አሳደጋት ደግ የሆነ ማደግ ማለት كانت تشب في اليوم شباب الصبي في 8 أيام وكانت تشب في 8 أيام شباب الصبي في الشهر وفي الشهر شباب الصبي في السنة. እሷን እንግዲህ ወለደችና ወስዳ በይተል መቅዲስ ያውን ለነዝሯ دونكم هذه النذيرة ብላ አቀረበችላቸው። فتنافسوا بها ተሽቀዳደሙባት لأنها بنت إمامهم የዋናቸው ልጅ ስለሆነች። ዒምራን ነበሩ እንግዲህ ሰደነቶቹ 400 ነበሩ። ለነዛ ሁሉ ዋናው ዒምራን ነበሩ። ዒምራን በእርግዝናዋ ሙተዋል። ልጅ ስለተወለደች እንግዲህ የስም መጥሪያ ትሆናለች ብለው ተሻሙባት። እሺ።
وكفلها زكريا
ወከፈለሃ አላሁ ዘከርያ አላህ እኮ ዘከርያን አሳዳጊ አደረጋት። ወቂለ ወከፊለሃ ዘከርያኡ ዘከርያ እኮ አሳዳጊ ሆኗት ማለት። ሰበቡ በምንድነው? ዘከርያ በማሳደግ የተዓየኑት ወስዳ ያውላችሁ ስትላቸው ተሽቀዳደሙባት። እኔ ያሳድጋለሁ እኔ ያሳድጋለሁ በማለት ሲሻሙባት ጊዜ ዘከርያ አና አሐቁ ቢከፋለቲሃ አሉ። እኔ ነኝ በማሳደግ አሐቅ የሆንኩት አሉ። በምን ይሏቸው عندي أختها وخالتها አክስቷም የሆነች እህቷም የሆነች ያለችና በዛ ስበብ እኔ ቀርባለሁ እኔ ያሳድጋለሁ። በዚህም አንተውልህም አሏት። لو تركت لحق الناس لتركت لأمها ለእናቷ ትተው ነበር እጣ እንጣጣል አሏት። እጣ ተጣጣሉ። እጣ ሲጣጣሉም የዘከርያ ወጣ ማለት ነው። እጣቸውን ይጥፉ ይጥፉና እንግዲህ እንዲህ እንዲህ አድርገው ጠቅልለው ሲያበቁ በባህር ላይ ነው የሚጥሉት። ያ ባለጣው ሌላው ይሰምጣል፣ ባለጣው ተላይ ያሰፍፋል። عندي أختها وخالتها ያሉበት ስበቡ በምንድን ነው? የዒምራን ሚስታቸው መጀመሪያ ፋቁዳ ነበር የምትባለው። ፋቁዳን ሲያገቧት ይችን ሐነትን ተውጭ ወልዳ ደጎባ ልጅ ሁና ይዛት መጣለች። እዚሁ አሳደጓት፣ እዚሁ አሳደጓት። ከዛ ተፋቁዲያ ማንን ወልደዋል? ኢሻ የምትባል ወልደው ነበር። ይችን ኢሻን የዘከርያ ሚስት ናት። እሷ የዘከርያ ሚስት እንደሆነች ፋቁዲያ የሞተችባቸው ጊዜ ረቢባ ማግባት በሸርዓቸው ጃኢዝ ነበር። እንትናን ሐነትን አገቡ። ሐነትን አገቡና ተሐነት ማንን ወለዱ? መርየምን ወለዱ። መርየም እንግዲህ ሐነትን ምን ትላታለች? ሐነትን ምን ይችን መርየም ኢሻን ምን ትላታለች? እህቴ ትላታለች፣ የአባቷ ልጅ ናት። አክስቴ ትላታለች ደግሞ የእናቷ እህት ናት፣ የሐነት እህት ናት በእናት በኩልና ማለት እንዲህ أختها وخالتها ያሉበት ስበቡ ይሄ ነው።
كلما دخل عليها
በእሷ ላይ በገባ ቁጥር ዘከርያ እኮ እንግዲህ መስጂድ ውስጥ ሚሕራብ አደረጉላትና ክልል ነገር እዛ እንግዲህ በገቡ ቁጥር ሚሕራብን ስር በገቡ ቁጥር
زكريا المحراب وجد عندها رزقا
እርዝቅን ኮሸትን ያገኛሉ፣ የጀነት እርዝቅ።
قال
ቃለ ብላሉ
يا مريم أنى لك هذا
አንቺ መርየም من أين لك هذا ይሄን ተየት አገኘሽው አሉ። አለ ወቅቱ ነው የሚያገኙት በበጋ እንጂ በክረምት የማይገኝን በክረምት ያገኛሉ። በክረምት እንጂ ደግሞ በበጋ የማይገኝን በበጋ ያገኛሉ። ሲላለ ወቅቱ ተየና ያገኘሽው ብለው አሏት።
قالت هو من عند الله
ብላለይ እሱ እኮ ታላህ ዘንድ ነው ብላለቸው።
إن الله يرزق من يشاء بغير حساب
አላህ ለከጀለው ይሰጣል አለ ልክ በተቀሩ ወቅት የማይጠብቅ የሆነ ነው ብሏል አላህ። አዝነ አላሁ።